ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ዱንያ ራሓ የላትም። لكن የመጣውን ሁላ እንዳመጣጡ አላህ ብርታቱን ስጠኝ ብለን አስተናግደን ማለፍ ያ የኛ ግዴታ ነው። ለዛም እኮ ነው እስልምና ከሌላው እምነቶች ለየት የሚያረገው አንዱ አልኢማኑ ቢልቀዳኢ ወልቀደር። ያ ከሌሎች እምነት ለየት የሚያረገው ብርህና ያኒ ስብሓንላህ ትልቅ ቦታ የሚሰጠውም ለዛም ነው። ሁለተኛው ነቢዩ ዓለይሂ ሰላቱ ወሰላም ሙዓፈን ፊ ጀሰዲህ፣ በሰውነት ውስጥ ማለት ነው ዓፊያ ተሰጥቶ ሳይታመም፣ ከሰውነቱ አካል ምንም ሳይጎል፣ በሰውነቱ ምንም አይነት በሽታ ሳያገኘው ያነጋ ሰው አላህችን ዱንያም ማለት ነው አጠቃሎ እንደሰጠው ነው ብሏል። ዓፊያ። ዛሬ ያን የተለያየ ሆስፒታል ብንሄድ እኔና እንደናንተ ቆመው መሄድ የሚፈልጉ ብዙ አሉ። እኔና እንደናንተ ማለት ነው በሰላም አስገብተን የምናወጣውን ኦክሲጅን ያለ አንዳች ኦክሲጅን ማለት ነው ሳይተከልላቸው ሰላማዊ አላህ ማለት ነው ለእኛና ለእኔና ለእናንተ የሰጠውን ኦክሲጅንን መተንፈስ የሚፈልጉ ብዙ አሉ። በዚህ ሰዓት አላህ ሆይ አንዴ ብቻ ሰላም አድርገኝ ዓፊያ ስጠኝ ብለው ሌላውን ነገር ረስተው ስለ ዓፊያ የሚጨነቁ ብዙ ሙስሊም እህትና ወንድም ሌሎችም ሰዎች ማለት ነው አሉ። ግን እኔና እናንተ ዓፊያ አለ። አይናችን ያያል፣ እጃችን ይሰራል፣ ሁለት እግራችን ወዳሻው ማለት ነው ሄዶ ይመለሳል። ሆዳችን የሰጠነውን ፈጭቶ ማለት ነው በሰላም መውጣት ያለበት ይወጣል። የጎደለን ነገር አለ እንዴ? የለም። ከዚህም ጋር ግን እንበሳጫለን። ነቢ ዓለይሂ ሰላቱ ወሰላም ሐዲስ ኢማሙ ትርሚዚ፣ ሐዲስ አቡበክር ሲዲቅ ረዲየላሁ ዐንሁ፣ ነቢዩ ምን አሉ? سلوا الله العفو والعافية فإن أحدا لم يعط بعد اليقين خيرا من العافية። አላህን ማለት ነው ሰላም መሆንንና ጤናን ለምኑ አሉ ነቢ ዓለይሂ ሰላቱ ወሰላም። አንዳችም ሰው ማለት ነው ከየቂን ላኢላሃ ኢለላህ በአላህ አምኖ መልእክተኛውን መልእክተኛ አድርጎ ተቀብሎ ነገ አኽራ አለ ምናምን ብሎ ማለት ነው ከመቀበል ከየቂን በኋላ መልካም የሆነ ነገርን አንዳችም ሰው አልተሰጠም ከጤና የበለጠ አሉ ነቢ ዓለይሂ ሰላቱ ወሰላም። ቁል አልሐምዱሊላህ። የጎደለህ ነገር አለ? ወላሂ የለም። ዓፊያ። ለዛም ነው ሐዲስ ኢማም ሙስሊም፣ ሐዲስ አብዱላህ ብን ዑመር ረዲየላሁ ዐንሁ፣ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? كان من دعاء النبي صلى الله عليه وسلم اللهم إني أعوذ بك من زوال نعمتك وتحول عافيتك። አላህ ማለት ነው እኔ የሰጠኸኝን ጸጋ ማለት ነው ተመልሰ ከኔ ከመቀበል ባንተ እጠበቃለሁ። የሰጠኸኝንም ጤና ማለት ነው መልሰ ከኔ መቀበል አላህ ሆይ ማለት ነው ባንተ እጠበቃለሁ። ይሄ ነበረ የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ። ኢዘን አዩሃ ልእኽዋ፣ አላህ ማለት ነው ዓፊያ ሰጥቶናል። ለዛም ነው አዋቂዎች ሲናገሩ ምን ይላሉ? العافية تاج على رؤوس الأصحاء لا يراه إلا المرضى، العافية إذا دامت جهلت وإذا فقدت عرفت ይላሉ። ጤና በሰያኒ ማለት ነው ጤና ዓፊያ ጤነኞች በሆኑ ማለት ነው ጭንቅላት ላይ የተቀመጠች ቆብ ነች። ግን ቆብ መሆኗን አያዩም በሽተኞች እንጂ ስለ እሷ ማለት ነው የሚያውቁት እሷን ያጡ ናቸው ይሉናል። العافية إذا دامت جهلت፣ ጤና ማለት ነው ዘውታሪ የሆነች እንደዋን በመካከል ማለት ነው በሽታ ሳይገባት ትረሳለች ጸጋ መሆኑ። وإذا فقدت عرفت፣ የታጣች እንደሆን ደግሞ ጸጋ መሆኗ ምን ይሆናል? ይታወቃል። ስለዚህ العافية العافية። ለዛም ነው ሌሎች አዋቂዎችም ሲናገሩ ምን ይላሉ? السعادة هي العافية في الدنيا والعفو في الآخرة። እውነተኛ ደስታ ብሎ ማለት አንድ ባሪያ በዚህ ዱንያ ላይ ማለት ነው የሚያገኛት ከእስልምና ከየቂን በኋላ ጤና ነች በዱንያ ውስጥ። በአኽራ ደግሞ በዚህ ዱንያ ላይ ሲሰራ ወንጀል አላህ ይቅር ብሎት ማለት ነው የአላህን ይቅርታ ማግኘት ነው። ኢዘን ጤና ተሰጥቶን ያነጋን እንደሆን ብዙ ጤና ያጡ ወንድሞች አሉ። ሁሌም ማለት ነው ለእኔም ለእናንተም አደራ ምላችሁ የሆነ ነገር ስንበሳጭ ማስታወስ ያለብን ጤነኛ ነኝ አይደል? አዎ። እበላለሁ አይደል? አዎ። እስር ቤት አይደለውም? አዎ። ያኒ ሆስፒታል አይደለውም አይደል? አዎ። አልሐምዱሊላህ አላህ እኔ ከሀብታሞች በላይ ሀብታም ነን ብለን እናመስግነው። በሶስተኛ ነቢ ዓለይሂ ሰላቱ ሰላም ምን አሉ? ወዒንደሁ ቁቱ የውሚ፣ እሱ ዘንድ ማለት ነው የዛን ቀን የሚበቃው ቀለብ ኖሮት ያነጋ ሰው ትልቅ ጸጋ ውስጥ ነው። እኛ ዛሬ የአንድ ቀን ቀለብ አይደለም የብዙ ወራት ቀለቦች ነው አይደለ እንዴ ያለ በልቶን ተርፎን ከዛም እንደውም እየደፋ ነው አይደለ እንዴ? ስለዚህ እኽዋኒ ዱንያ እኛ እንደፈለግናት አትሆንም፣ እንዳሰብናትም አትሳካም፣ እንዳሻናትም ማለት ነው አትሄድልንም። እንዳመጧጣ ግን ማለት ነው ተቀብለን ማስተናገድ ግድ ይለናል ያለነው ዱንያ ውስጥ ስለሆነ። አላህ ስብሓነሁ ወተዓላ የተዘናጋውን ኒዕማ ሁላ አስታውሶ ለሱ ሽክር ከሚያስገቡት አላህ ያድርገን። በዚህ ሰዓት ዓፊያ አጥቶ ወላሂ በየቤታቸው ሊሆን ይችላል፣ በሙስተሽፋ ሊሆን ይችላል፣ ጤና ያጡትን ሁሉ አላህ ጤና ይስጣቸው። አላህ በዚህ ሰዓት ማለት ነው ምን ልብላ ልጆቼ ምን ላቅምስ የሚሉ ብዙ አሉ። አላህ ያብላቸው ያጠጣቸው። አላህ ማለት ነው በእስር የሚንገላቱ ብዙ ሙስሊም ዳዒዎች፣ ዑለማዎች፣ ሙስሊሞች አሉ። አላህ ማለት ነው ከእስር ያውጣቸው። አላህ በልጆቻቸው የተፈተኑትን አላህ ማለት ነው ልጆቻቸውን ያስተካክልላቸው። አላህ ማለት ነው ደስታን ያጡትን አላህ ደስታ ይስጣቸው። በዚህ ሰዓት ሰከራት ውስጥ ያሉ ሙስሊም ወንድምና እህት በዓለም ላይ አላህ ማለት ነው ሰከራታቸውን ያግራላቸው። በወሊድ ላይ ያሉ ሙስሊም እህቶቻችንን አላህ በሰላም ይገላግላቸው። በዚህ ሰዓት ዱንያ ለቀው ወደ አኸራ ወደ ቀብር የገቡትን ሁላ አላህ ማለት ነው የቀብሩን ጥያቄ አላህ ያግራላቸው። እኛም ስንኖር በኢማን ኖረን በምስልምና ኖረን በኢማን ላይ ከሚሞቱት አላህ ያደርገን። አላህ ስብሓነሁ ወተዓላ የተሰጡትን ጸጋ አውቀው በየቀኑ ለሱ ማለት ነው ሽክር ከሚያስገቡት አላህ ያድርገን። አላህ ማለት ነው የተበታተነውን ቀልባችንን አላህ ያሰባስብልን። ያሰብነውን ሁሉ አላህ ያሳካልን። የራቀውን አላህ ያቅርብልን። አላህ ማለት ነው ሁሉን ነገር አላህ ያስተካክልልን። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه أجمعين وإياكم إن شاء الله.